ሰላም ሰላም የአይንሸት ፋርም ተከታታዮች፣ ዛሬ ሁለት መረጃ ይዤላችሁ መጥቻለሁኝ። አንድ ጀማሪ ዶሮ አርቢ፣ ጀማሪ ብቻ አይደለም፣ ስራው ላይ ዶሮ ዶሮ የሚባል ስራ ላይ ያለ ሰው ማወቅ ያለበት ሁለት በሽታዎች አሉ። ራስ ምታት ሊሆኑባችሁ የሚችሉ ሁለት በሽታዎች አሉ። በተደጋጋሚ ሊገቡ የሚችሉ ሁለት በሽታዎች አሉ። ነገር ግን በቁጥጥራችን ስር ያሉ ናቸው። እኛ ማድረግ የሚገባንን ዛሬ እንመለከታለን። አብራችሁኝ ከሆናችሁ ትጠቀሙበታላችሁ። እነዚህ ሁለት በሽታዎች እኔ ጋር አልገቡም የሚል ዶሮ አርቢ ካለ እኔ እቀጣለሁኝ። ለምን? እኔም ራሴ ጋር በተደጋጋሚ የሚገቡ ናቸው። በዓለም አቀፍ ደረጃ አንድና ሁለት ተብሎ የተቀመጠላቸው፣ በደረጃ የተቀመጠላቸው በሽታዎች ናቸውና የመከላከል አቅማችን በጣም ለመከላከል በጣም ቀላል የሆኑ፣ ለሕክምና በጣም ቀላል የሆኑ፣ ነገር ግን ደግሞ መዘናጋት የሚባለው ነገር ካለ እጅግ ዋጋ ሊያስከፍሉን የሚችሉ በሽታዎች ናቸው። ዛሬ ለአይንሸት ፋርም ተከታታዮች እንደ ሽልማት ወይም ደግሞ እንደ ትልቅ ነገር እንዳደረግኩ ነው የምቆጥረው። እነዚህም በሽታዎች ግልጽ ማውጣቴ ብዙ ሰዎች ስለሚከፋቸው ማለት ነው። ያው ብዙ ጊዜ እንደዚህ በ social media የተደበቁ የሆኑ ነገሮችን ወደ social media ሳመጣና ስናገር ሰዎች market ላይ ገበያቸው ላይ ስለምመጣ ትንሽ የማኩረፍ አይነት ባህሪ የተለመደ ነው እና ምናልባት የሚከፋችሁ ሰዎችም ካላችሁ ከወዲሁ ይቅርታ ጠይቃለሁኝ። ነገር ግን ያው ጀማሪ ዶሮ አርቢ ስትሆኑ እኔም ስጀምር ዝም ብዬ መድኃኒት በገፍ ስገዛ የነበርኩባቸው በሽታዎች ናቸውና ሌሎች ደግሞ እንደዚህ እንዳይሆኑ ብዬ ዛሬ መረጃውን ይዤላችሁ መጥቻለሁኝ። ይሄ ቪዲዮ ተመችቶናል ካላችሁ፣ ጠቃሚ መረጃ አግኝተንበታል ካላችሁ like እያደረጋችሁ፣ share እያደረጋችሁ፣ ለወዳጅ ዘመዶቻችሁ ደግሞ እያካፈላችሁ comment ላይ ሀሳብ አስተያየቶቻችሁን ጻፉልኝ። እዚህ ውስጥ ባለሙያም ካላችሁ፣ እንደምታዩኝ በጣም እርግጠኛ ነኝ፣ ባለሙያም ደግሞ ካላችሁ ሀሳብ አስተያየቶቻችሁን፣ ስለዚህ በሽታ ያላችሁን ምልከታ፣ ሰዎችን ማስተማር የምትፈልጉበትን መንገድ ካለ፣ እስካሁን ታይቶ አይታወቅም። ሰዎች ባለሙያዎች ሰዎችን ሲያስተምሩ academically ባገኙት እውቀት እዚህ social media ላይ ወጥተው እንዲያድርጉ ስንል ሰምተን አናውቅም እና ለመጀመሪያ ጊዜ ግን comment ላይ የሆነ ነገር ጽፋችሁ ባይ በጣም ደስ ይለኛል። ባለሙያዎች ካላችሁም እርስ በርስ ለመማማር ስለሆነ ዛሬ ደግሞ እንግዲህ በጣም የታወቁ ሁለት በሽታዎች ጀማሪ ዶሮ አርቢ ካለ፣ ልምድ ያለውን፣ በነገራችን ላይ ልምድ ኖሮትም እየሰራ በዚህ በሽታ የተቸገረ ብዙዎች አሉ። ስለዚህ የሌለበት የለም ብያችኋለሁ። ይሄ በሽታ ሁለቱንም እነዚህን በሽታዎች እነግራችኋለሁኝ። አብራችሁን ከቆያችሁ ብዙ ትጠቀሙበታላችሁ። ታዲያ የእኛን አገልግሎት ለመጠቀም የምትፈልጉ ካላችሁ screen ኑ ላይ ስልክ አስቀምጬላችኋለሁኝ። በማንኛውም ሰዓት በስራ ቀን እየደወላችሁ ቢሮአችንም እየመጣችሁ በአካል እየተገኛችሁ የእኛን ምርትና አገልግሎቶችን መጠቀም ትችላላችሁ። እንግዲህ ዶሮ እርባታን ብላችሁ መታችሁ ምንም የምታጡበት የለም። ገና ወደ ዱከም ብሉናይ ህንፃ ሁለተኛ ፎቅ ላይ እንደመጣችሁ እርባታ እርባታ የሚሸት ቢሮ ይቀበላችሁና ሙሉ አማክራችሁ የተፈለጋችሁትን information ጠይቃችሁ ተረድታችሁ ወደ ቤታችሁ መሄድ ትችላላችሁ። የግድ መታችሁ ዶሮ ማዘዝ አለባችሁ፣ የግድ መታችሁ ስልጠና መውሰድ አለባችሁ አይደለም። ቢዝነሱ ለእኔ ይሆናል አይሆንም ራሱ ቢሮአችን መታችሁ አማክራችሁ ጠይቃችሁ ተረድታችሁ መሄድ ትችላላችሁና የእኛን አገልግሎት ማግኘት የምትፈልጉ ካላችሁ ቦታ ከመረጣ ወይም ደግሞ ከግንባታ ቁጥጥር ጀምሮ እስከ ክትትልና ድጋፍና እርባታን እስከ ማቋቋም ድረስ ሰፊ ስራዎችን እየሰራ ነው የምንገኘው። የ2 ወር የ3 ወር ቄብ ዶሮችን የምትፈልጉ ካላችሁ እኛ ጋር መታችሁ የምታጡት ነገር የለም። እጅጉን አመሰግናለሁኝ። ወደ መጣሁበት ሀሳብ ልመለስላችሁ። የመጀመሪያው የምንመለከተው የበሽታ አይነት infectious coryza ነው። ይሄ የ coryza infection በተለይም ደግሞ አይነ ደግፍ እንለዋለን። በዚህ በአማርኛው አጠራር አይነ ደግፍ ተብሎ ይታወቃል። ብዙ ጊዜ በአይነ ደግፍ አይታወቅም። ነገር ግን coryza በሚለው ብዙ ሰዎች ያውቁታል። በተለይ እንደዚህ በዚህ የስራ ዘርፍ ላይ ያሉ እውቀት ያላቸው ሰዎች ያውቁታል ይህንን በሽታ። ይሄ በሽታ እንግዲህ ለየት የሚያደርገው ከሌሎች በሽታዎች ፍጥነቱ ነው። በተለይ ደግሞ ዶሮችን የማጥቃት ፍጥነቱ፣ ለማጥቃት ብቻ ሳይሆን እርባታውን ለቆ ለመውጣትም በጣም ፈጣን ነው። ታዲያ ከ incubation period ጀምሮ ከአንደኛ ቀን እስከ ሶስተኛ ቀን ድረስ ይፈጅበታል፣ ወይም ደግሞ ከ1 እስከ 3 ቀን ይፈጅበታል ይሄ በሽታ በሽታ ለመሆን ማለት ነው። ስለዚህ በተለይም ደግሞ እርባታውን ደግሞ ዶሮች ከተያዙ በኋላ እርባታውን ለቆ ለመውጣት ደግሞ maximum የሚወስድበት ግፋቢል አሁን በእርባታ ላይ የተለመደው 10 ቀናት ነው። 12 ቀናት፣ 10 ቀናት የተለመዱ ናቸው። ነገር ግን maximum በጣም ዘገየ ከተባለ፣ እንደው የተለያዩ የ biosecurity ጉዳዮች ካሉ እንኳን፣ ምናልባት የ treatment መንገዱ ልክ ካልሆነ እንኳን 3 ሳምንት maximum ይቆያል። 3 ሳምንት ህይወት ባለው ነገር ላይ ማለት ነው። ህይወት በሌለው ነገር ላይ መቆየት አይችልም።
ከዚህ ጋር ተያይዞ ይሄ የኮራይዛ በሽታ ግን የመተላለፊያ መንገዱን ልንገራችሁ። የመጀመሪያው በቀጥታ ግንኙነት ወይም ደግሞ ንክኪ ማለት ይቻላል። በመነካካት፣ ዶሮች ከዶሮች ጋር መነካካታቸው፣ ምልክቱንም ደግሞ ነግራችኋለሁ። መነካካት ሲባል ግን specially ፊት አካባቢ የመነካካት አይነት ባህሪ ካለ፣ ንክኪ ካለ በቀጥታ በትንሹ ከ24 ሰዓት ጀምሮ እንዳልኳችሁ ለተከታታይ 3 ቀን ይሄ በሽታ ዶሮዎችን ሊይዛቸው ይችላል። አንዲትን ዶሮ ሊያጠቃ ይችላል ማለት ነው። ሁለተኛ airborne ነው ወይም ደግሞ በአየር ወለድ ማለት ነው። አየር ወለድ የምንለው በአየር ሊተላለፍ የሚችል አይነት በሽታ ነው። ሶስተኛ ከመጠጫዎች እና ከመመገቢያዎች ጋር ንክኪ ካለ፣ specially ደግሞ ማሰብ ያለባችሁ ከመጠጫዎች ጋር፣ በተለይም ደግሞ ዶሮዎች ለምሳሌ ሁለት ሶስት ዶሮዎች ታመው ሊወጡ ይችላሉ። እነዚህ ታመው የወጡ ዶሮዎች የሚጠጡት drinker ከዋናው ከ flock ኡ ጋር ተያይዞ አንድ ላይ የሚታጠብ ከሆነ ሙሉ በሙሉ እነዛ ዶሮዎች ተጠቁ ማለት ነው። በአይን ልናየው የምንችለው አይደለም እንደሚታወቀው። ስለዚህ በቀላሉ ዶሮቻችሁ ሊያዙ ይችላሉ። ስለዚህ በ partition አድርገዋቸው ወይም ደግሞ እነዚህ የማገገሚያ ክፍል ውስጥ ያሉ ዶሮች አሉ። ከነሱ ጋር መመገቢያቸው፣ መጠጫቸው ንክኪ የሚኖረው ከሆነ ወይም ደግሞ እነሱን አይናቸው አካባቢ ለምሳሌ treatment ይፈልጋሉ ወይም ደግሞ ሕክምና ይደረግላቸዋል። ያንን ሕክምና አድርጋችሁላቸው ወደ ዋናው መንጋ የምትገቡ ከሆነ የመተላለፍ እድሉ በጣም ከፍተኛ ነው። ስለዚህ ይሄ የ drinker ኦች contamination መኖር ለዚህ ጉዳይ እንዲስፋፋ ያደርገዋል ማለት ነው። ከዚህ በተጨማሪ ታዲያ ይሄ በሽታ በእንቁላል አይተላለፍም። ያ ማለት በዶሮች ብቻ የሚፈጠር አይነት በሽታ ነው። ዶሮዎች በሚባሉት ላይ ብቻ ወይም ደግሞ በእንቁላል የሚተላለፉ፣ ለምሳሌ እንደነ ጉንበሮ የምትመለከቷቸው በእንቁላል ይተላለፋሉ። ስለዚህ እዛ ጋር parent ኦቹ አንዴ ከተያዙ በዛ በሽታ የሚፈለፈለውም ጫጩት በተመሳሳይ ያንን በሽታ ይዞ ይወጣል ማለት ነው፣ ተጠቂ ይሆናል። ይሄ ግን የዛ አይነት መንገድ አይደለም። በኮራይዛ የተጠቁ ዶሮዎች ኮራይዛ የተያዘን ጫጩት ሊያመጡ አይችሉም። ይሄ በሽታ በእንቁላል ስለማይተላለፍ ማለት ነው። ስለዚህ ይሄ በሽታ ግን ያለው ዶሮዎች ላይ ብቻ ነው። ሌሎች ለምሳሌ ከብቶች ላይ፣ አሳማዎች ላይ፣ በጎች፣ ፍየሎች ላይ ይሄ በሽታ አይፈጠርም። ስለዚህ ለምሳሌ አንድ ግቢ ውስጥ ዶሮ እርባታ ላይ እየሰራችሁ ካላችሁና በጎን ደግሞ የወተት ላሞችን አስገብታችሁ ከነበረ እንደማይተላለፍ፣ የሚተላለፉ አሉ፣ የማይተላለፉ አሉ። ይሄ ከማይተላለፉት ውስጥ የሚመደብ ይሆናል ማለት ነው። ምልክቶቹን ግን ልንገራችሁ። ብዙ ጊዜ እንደው ስለ ምልክቶች ሳወራ ብዙ ጊዜ እኔ ያስረከብኳቸውም ዶሮዎች አንዳንድ case ኦች በሚፈጠርበት ሰዓት ምንድን ነው ምልክታቸው ብዬ ስጠይቅ ለመናገር ትቸገራላችሁና ይሄ በሽታ የት የት አካባቢ አይታችሁ ይሄ ምልክት አለ እንድትሉ እንድታውቁ የሚረዳችሁ ምልክቶች ልንገራችሁ። የመጀመሪያው የአፍንጫ ፈሳሽ ነው። በሽታው ገና ተፈጠረ ሲባል የመጀመሪያ የሚያሳየው ምልክት የአፍንጫ ፈሳሽ ያሳያል። ማስነጠስ ያሳያል። ማስነጠስ ብዙ ጊዜ ቀን ቀን ሳይሆን ማታ ማታ ለመስማት መሞከር፣ እንዲሁም ደግሞ በተለይ ፊት አካባቢ ላይ ወይም ደግሞ ከአይን በታች የማበጥ አይነት ምልክት፣ የእንቁላል ምርት ከ10% እስከ 40% መቀነስ፣ እነዚህ ነገሮች ይታያሉ። በተለይም ደግሞ ይህንን በሽታ ደግሞ እንዳትቆጣጠሩት ከሚያደርጋችሁ ነገሮች ውስጥ የ biosecurity ጉዳይ እንዳልኳችሁ ነው። የ biosecurity ወይም ደግሞ ይሄ ንጽህና የበሽታ የመከላከል ስርዓት ካልገነባችሁ ወይ እርባታችሁን ውስጥ የማትከተሉ ከሆነ ይሄ በሽታ ለመግባትም ቀላል ነው፣ ለመውጣት ያስቸግራችኋል፣ ብዙ ጉዳትን ሊያመጣባችሁ ይችላል ማለት ነው። ስለዚህ የ biosecurity ጉዳይ በደንብ እና ደግሞ በተለይም ደግሞ አንዴ ይሄ የ poor environment የምንለው ወይ ይሄ አካባቢያችሁ እንደዚህ አይነት በሽታ በተደጋጋሚ የሚጠቃ ከሆነ፣ እዛ ጋር መንጋዎቹ አካባቢያችሁ በዶሮ እርባታ የተጠቀጠቀ ከሆነ፣ በጣም የበዛ ከሆነ environment ኡ የተበከለ ነው የሚሆነው። በተደጋጋሚ ለመግባት ወይም ደግሞ ላለመውጣት ሊቸገር ይችላል ማለት ነው። ከዚህ በተጨማሪ እንግዲህ በሽታውን ከሚያባብሱ ነገሮች ውስጥ stress ም የሚጠቀስበት ነው። በጣም ከፍተኛ የሆነ ጥንቃቄ ብታደርጉ በተለይ ዶሮቻችሁ በ stress ደግሞ እንዳይጠቃ ለማድረግ ማለት ነው። ይሄ በሽታ ገና ገባው ሲል ምን ያሳያል ብያችኋለሁኝ? የአፍንጫ ፈሳሽ ያሳያል ብያችኋለሁኝ። ሌላ ግን ዶሮቻችሁ በድብርት መያዝ ወይም ደግሞ ሁለት አይናቸውን ጨፍኖ መቀመጥ፣ ይሄ በጣም የሚታይ ነው። በእርግጥ እነዚህ ታዲያ ሕክምናው ምንድን ነው ብላችሁ ልትጠይቁኝ ትችላላችሁ። ለዚህ ባክቴሪያ ለሆነ በሽታ የምትጠቀሟቸው መድኃኒቶችን ጠቅስላችኋለሁ። የመጀመሪያው በማንኛውም መድኃኒት ውስጥ በብዛት oxytetracycline በሀገራችን በጣም በጣም የተለመደ ነው። ይሄ oxytetracycline antibiotic ማለት ነው። ይሄ oxytetracycline በብዛት ያለባቸው ለምሳሌ ሊሞክሲን ሊሆን ይችላል። Oxytetracycline ራሱ አለ። እነዚህ በሽታው እነዚህ መድኃኒቶች በጣም ተጠቃሾች ናቸው፣ እነዚህ ከተፈጠሩ ማለት ነው። በማንኛውም ሁኔታ ግን ምናልባት ለወደፊትም ሌላ አይነት መድኃኒቶች በየጊዜው ይመረታሉ። ነገር ግን በደንብ መጠንቀቅ ያለባችሁ ምን ያክል መጠን፣ ምን ያክል ሚሊግራም በውስጡ የ oxytetracycline አለ የሚለውን። ለማንኛውም የነዚህ የ bacterial በሽታዎች አንቲባዮቲኮች እጅግ አስፈላጊዎች ናቸው። ስለዚህ ይሄም ደግሞ oxytetracycline የምንለው አንቲባዮቲክ ነው። ስለዚህ አንቲባዮቲክ የበዛባቸው መድኃኒቶችን መጠቀም። እንግዲህ ይሄ medicated water የምንለው አለ፣ medicated feed የምንለው አለ። የታከመ መኖና የታከመ ውሃን መጠቀም አስፈላጊ ነው። በተለይ የታከመ ውሃን ውሃ የምናከምባቸው ወይም ደግሞ የ pH መጠናቸውን ከፍ የምናደርግበትን ማከሚያዎች ወይም ደግሞ acidifier ኦችን መጠቀም አስፈላጊ ነው። አሊያም ደግሞ medicated feed ወይም ደግሞ amprolium የተጨመረበት መድኃኒቶችን በተለይ ከ coccidiosis ጋር ተያይዞ አጠቃላይ antioxidant ኦችን ለማጥፋት ወይም ደግሞ እነዚህ ለዶሮች ጎጂ የሚሆኑ ግብአቶችን ከመኖው ውስጥ ለማጥፋት የምንጠቀምበት homemade በሆነ መልኩም ደግሞ ቤት ውስጥ የምትጠቀሙበት ingredient ኦች አሉ። ታሽገው ደግሞ ልክ እንደምንጠቀምባቸው antioxidant ኦች ደግሞ toxibinder ኦች እነዚህ ተካተውበት የሚመጡ መኖችን መስራት ወይም ማምረት አስፈላጊ ነው የሚሆነው ማለት ነው። ስለዚህ የመጀመሪያው በሽታ ስለ infectious coryza ወይም ደግሞ አይነ ደግፍ፣ ባጭሩ coryza ማለትም ይቻላል። ይሄ በሽታ እንግዲህ በዚህ መልኩ አይተነዋል። ወደሚቀጥለው እንግባ። ሌላኛው በሽታ የ coccidiosis በሽታ ነው። ይሄ የ coccidiosis በሽታ በ parasite ኦች አማካኝነት የሚከሰት ነው። ነገር ግን በዋናነት በስጋ ዶሮች ላይ በተደጋጋሚ በመከሰት የሚታወቅ ነው። በተለይ ደግሞ ይሄ ከ wet litter ጋር ወይም ደግሞ ከእርጥበታማ ኩስ ጋር ተያይዞ የሚመጣ በሽታ ነው። ይሄ በሽታ እንግዲህ እርጥበታማ ኩስ ካለ ወይም ደግሞ እርጥበታማ ፍግ ካለ እርባታው ውስጥ የመፈጠር እድሉ 100% ነው ማለት ይቻላል። ስለዚህ በዋነኝነት ይሄ በሽታ እንዳይፈጠር ከፈለጋችሁ ጉዝጓዙ ደረቅ መሆን አለበት የምትጠቀሙት፣ አሊያም ደግሞ ኩሱም ደረቅ መሆን መቻል አለበት። ቤት ውስጥ ጉዝጓዝ ሊኖር ይችላል፣ ኩስ ሊኖር ይችላል። ሁለቱም ግን ደረቅ መሆን እንዳለባቸው ማወቅ አስፈላጊ ነው። ቤቱ የአየር ዝውውር ሊኖረው ይገባል። በተቻላችሁ መጠን caked የሆኑ litter ኦችን ወይም ደግሞ ይሄ በጣም የተያያዘ ቂጣ ልንለው የምንችለው ኩስን ማስወገድ እጅግ አስፈላጊ ነው። ታዲያ ይሄ በሽታ ሲፈጠር ቀድሞ የክብደት መቀነስ ይታይባቸዋል፣ አመጋገብ መቀነስ ይታይባቸዋል። ይሄ በሽታ ከተፈጠረበት ከአራተኛና ከአምስተኛ ቀን በኋላ ከ4 እስከ 5 ቀናት ባሉት የውሃ consumption ኣቸው በጣም ይቀንሳል። ታዩታላችሁ ራሳችሁ በፊት ሲጠቀሙ የነበሩት የውሃ መጠንና ከዛ በኋላ ደግሞ ዶሮቹ በበሽታ ከተጠቁ በኋላ ከነዚህ ቀናቶች በኋላ የሚኖራቸው የውሃ አጠጣጥ በጣም አነስተኛ ይሆናል። በእነዚህ እንግዲህ ዶሮቻችሁን በዚህ በሽታ መያዝ አለመያዛቸውን ማወቅ ትችላላችሁ። ታዲያ ሕክምናው multivitamin ኦች ያስፈልጓቸዋል። Specially ደግሞ ቫይታሚን ኤ፣ ቫይታሚን ኬ እና ቫይታሚን ኢ በደንብ ያስፈልጋቸዋል። በተለይም ደግሞ ቀድማችሁ ይሄ ምልክት ከመታየቱ በፊት ዶሮቻችሁ ቫይታሚን ሲጠቀሙ ከነበረ ይሄ በሽታ ተስፋፍቶ የጉዳት መጠኑ በጣም አነስተኛ ይሆናል። የጉዳት መጠኑ በጣም አነስተኛ ይሆናል። ሳይስፋፋ ትይዙታላችሁ ወይም ደግሞ ትደርሱበታላችሁ እንደማለት ነው። ታዲያ ከተፈጠረ በኋላም ቫይታሚን ግድ ያስፈልጋቸዋል። በስፋት ግን እነዚህ በተለይ የ coccidiosis በሽታዎች amprolium ን ይፈልጋሉ። ይሄ amprolium በሽታ ከ amprolium መድኃኒት ከ3 እስከ 4 ቀን፣ maximum 4 ቀን እንደየበሽታው እንደነ ቶልትራኮክስ የሚባሉ መድኃኒቶች አሉ። ተከታታይ 3 ቀን በ100 ml የምትሰጧቸው መድኃኒቶች አሉ። እነዚህን እንግዲህ መጠቀም ትችላላችሁ ማለት ነው። ስለዚህ በስፋት ይሄ የ coccidiosis በሽታ እርባታው ላይ ጉዳት የሚያመጣባችሁ ከኩስ ጋር ተያይዞ ነው። መነሻው ኩስ ነው ወይም ደግሞ የዶሮቻችሁን ፍግ ወይም ደግሞ የዶሮቻችሁን ኩስ ደረቅ ሆኖ እንዲቀጥል ማድረግ፣ የአየር ዝውውር፣ የፀሐይ ብርሃን ወደ ውስጥ እንዲገባና በተለይ የተለያዩ የበሽታ አምጪ ተዋሲያኖችን pathogen ኦችን የማዳከም ኃይል አለው የፀሐይ ብርሃን። ስለዚህ ያንን የፀሐይ ብርሃን ወደ እርባታ እያስገባችሁ ደግሞ የበለጠ ስለ coccidiosis ብቻ ሳይሆን ሌሎች የ bacterial በሽታዎች ወይም ደግሞ viral disease ኦችን ማዳከም ትችላላችሁ። ስለዚህ ከዚህ ጋር ተያይዞ የተለያዩ የ biosecurity protocol ኦችን ብትጠቀሙ ደግሞ የበለጠ በተደጋጋሚ እንዳይገባና እናንተም ለጉዳት እንዳትዳረጉ ስራውም on track እንዲሄድላችሁ ያደርጋል ማለት ነው። ስለዚህ በዚህ መልኩ እነዚህ ሁለት በሽታዎች ይዤላችሁ መጥቻለሁ። በጣም ወሳኝ ናቸው ብዬ አስባለሁኝ። የሌለበት እስካሁን ከተዟዟርኩባቸው ቦታዎች coryza ና coccidiosis አልገባብኝም የሚል ሰው ካለ እሸልማለሁ ብያለሁኝ። እኔ ልቀጣ ብያለሁኝ። ለምን? በጣም ተደጋጋሚ ስለሆኑ፣ እዚህ በእርባታ ዘርፍ ላይ በጣም ተደጋጋሚ ሊከሰቱ የሚችሉ ስለሆኑ እነዚህም ብትጠነቀቁልኝ ብዬ ዛሬ መረጃውን ወደ እናንተ ይዤላችሁ መጥቻለሁኝ። እስካሁኗ ደቂቃ ድረስ ታግሳችሁ ስለሰማችሁን፣ ዶሮ እርባታን ስለምትወዱ፣ መስራት ስለምትፈልጉ ሁሉ እጅጉን አመሰግናለሁኝ።
የእኔ ተከታዮች፣ የእኔ የምታበረታቱኝ፣ ጥሩ ሀሳቦችን፣ ገንቢ ገንቢ ሀሳቦችን የምትሰጡኝ፣ ዛሬ እዚህ ለደረስኩበት ደረጃ ከፈጣሪ በታች ሆናችሁ ለመራችሁኝ፣ ለቀረጻችሁኝ ለሁላችሁም እጅግ እጅግ አመሰግናለሁኝ። ለእናንተ እምክሳችሁ፣ እናንተን የማስደስታችሁ ለእናንተ ጠቃሚ የሆኑ መረጃዎችን ሳቀርብ ነው ብዬ አምናለሁኝ። አሁንም ነገም ከነገ ወዲያም እንግዲህ ጥሩ ጥሩ መረጃዎችን ወደ እናንተ አደርሳለሁኝ ብዬ አስባለሁኝ። የተሻሉ መረጃዎችን፣ ያልተሰሙ ያልተሰሙ መረጃዎችን ወደ እናንተ ይዤላችሁ እቀርባለሁኝ። ይህ ቪዲዮ ተመችቶናል ካላችሁ like እያረጋችሁ፣ share እያደረጋችሁ ቤተሰብ መሆናችሁን አረጋግጡልኝ። ከዚህ በተጨማሪ ታዲያ የቲክቶክ ቻናላችንን፣ የቴሌግራም፣ የፌስቡክ ቻናላችንን follow ማድረጋችሁን እንዳትረሱ። በተጨማሪ ደግሞ የእኛን አገልግሎት መጠቀም ለምትፈልጉ እንግዲህ ስለ ዶሮ የተለያዩ ቦታዎች ላይ ዶሮችን በማስረከብ ላይ ራሳችን 600 700 ኪሎ ሜትሮችን እየተጓዝን አሊያም ደግሞ ከ800 ኪሎ ሜትር በላይ ያደረስንባቸውን ቦታዎች አሉ። እንግዲህ እንደዚህ መረጃዎች ወደ እናንተ እያደረስኩ እገኛለሁኝ። የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እየደወላችሁ እኛም ማግኘት ትችላላችሁ። እኛ ካለን ዘመናዊ እርባታ አለ እንደማለት ነው። ስለዚህ እኛ ጋር መታችሁ የምታጡት ነገር የለም። ከትንሽ እስከ ትልቅ በፈለጋችሁ ቁጥር order እያረጋችሁ እኛ በነፃ ትራንስፖርት እናንተ ጋር እናመጣለን። ታዲያ ዶሮ ብቻ አይደለም፣ full package ነው ተጠቃሚ መሆን ያለባችሁ። የፓኬጁ ተጠቃሚ ከሆናችሁ ምንም ከቦቲ እስከ ክትባት ድረስ ባለው፣ ከትንሽ እስከ ትልቅ ድረስ ባለው ወደ እናንተ ይዘን የምንመጣ ነው የሚሆነው። እናንተ የትም ሳትለፉ የትም ሳትንከራተቱ እኛ አለንላችሁ እያለን ነው። የእኛን አገልግሎት መጠቀም ለምትፈልጉ በድጋሜ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ መናኸሪያ አጠገብ የሚገኝ ብሉ ናይል ህንፃ ነው። እዛ ላይ መታችሁ እንግዲህ አገልግሎታችንን መጠቀም ትችላላችሁ። እስካሁኗ ደቂቃ ድረስ ስላዳመጣችሁ ሰላም ሰላም። በቀጣይ እስክንገናኝ ሰላም ክበሩልኝ።